አርብ ጳጉሜ 3 ቀን 2015 የፊደል ገበታ ቀን። የጥንቱም ሆነ ዘመናዊ የኢትዮጵያ ታሪክና ባህል ከኦርቶዶክስ ተዋሕዶ ክርስትና ሃይማኖት ትምህርትና አስተምህሮ ጋር በእጅጉ የተቆራኘ ነው። በትናንትናው የክብረ ካህናት ቀን ብዙ ታሪኮችን አስተውለናል፣ ተገንዝበናል። ዛሬ የምናከብረው የፊደል ገበታ ቀን ለሃይማኖታዊም ይሁን ለዓለማዊ ትምህርት መሰረት የሆነውን የፊደል ገበታ እናስታውሳለን። ሀበሻ ድንቅ ሕዝብ ነው። የራሱ የሆነ መለያ ፊደል፣ ቋንቋ፣ የዘመን አቆጣጠር፣ የተግባቦት ስነ ስርዓት፣ ባህል፣ የምድር ሳይንስ፣ የጠፈር ስነ ከዋክብት ጥናት ወዘተረፈ ያለው ነው። በዓለም ላይ እንደዚህ አይነት መለያ ማግኘት መታደል ነው። ዛሬ በተባበሩት መንግስታት ድርጅት ውስጥ ለስራ የሚያገለግሉት ቋንቋዎች የተመረጡበት መስፈርት በዚህ መለያቸው ነው። በእርግጥ የኢኮኖሚና የፖለቲካ ተጽዕኖ ፈጣሪነትም አንዱ መመዘኛ ነው። የአማርኛ ቋንቋን በአፍሪካ ህብረት የስራ ቋንቋ ለማድረግ ጥረት እንዳለም ይታወቃል። የአማርኛ ቋንቋ ትምህርት በሩሲያና በቻይና ትምህርት ቤቶች እየተሰጡ ነው። ቅድሚያ ግን ለፊደል ገበታው። የፊደል ገበታው ተቀማሪ፣ የትንሣኤ ዘጉባኤ ማተሚያ ቤት መስራች፣ እልፍ የጸሎትና የትምህርት መጽሐፍትን አሳታሚ፣ ለሚሊዮኖች አፍ መፍቻና የልጅነት ጊዜ ማስታወሻ፣ ለዘመናት ለትውልድ የሚተርፍ ፈጠራ ባለቤት ስለሆኑት ተስፋ ገብረስላሴ ዘብሔረ ቡልጋ ታሪክ መናገርና ማስታወስ ተገቢ ነው። ቡልጋ የተባለው ቦታ በአጼ ኃይለሥላሴ ዘመነ መንግስት በአውራጃነት በሸዋ ክፍለ ሀገር ውስጥ የነበረ፣ ዛሬ በትንሽ ቀበሌ ደረጃ የተከለለ ነው። በአጼው መንግስት ውስጥ የነበሩት ከፍተኛ ባለስልጣናት በአብዛኛው የቡልጋ ተወላጆች ናቸው። ለሀቅና ለእውነት ሰርተው ያለፉ፣ ትውልድ ለአፍታ እንኳን የማይዘነጋው የፈጠራ እና የታሪክ ባለቤቶች ናቸው። ታሪክ ጸሐፊውን ተክለ ጻድቅ መኩሪያን ማን ይዘነጋዋል? ቡልጋ ዛሬ በወረዳ ደረጃ ያሉትን ሀገረ ማርያምን፣ አንጎለላ ማርያምን፣ ምንጃር ሸንኮራን፣ በረከትን፣ አሳግርትን የሚያጠቃልል አውራጃ ነበር። እና ታዲያ ደርግ፣ ኢህአዴግና ብልጽግና ምን አደረጉት ብትሉኝ ቡልጋን አከሰሙት፣ አጠፉት። የፈጠራና የታሪክ ማህደር የሆነውን ክንፍ ያለ ማማ እንዳይታይ ያደረጉት፣ ሸነሸኑት። ለምን? ደርግም ይሁን ኢህአዴግ የአምሃራና የሀበሻ ጠላቶች ናቸው። ብልጽግና ደግሞ ከበፊቶቹም በከፋ ሁኔታ ሀበሻን ከምድረገጽ ለማጥፋትና ኩሽ ማንኩሽ ኮሽኳሻ የሆነ አገዛዝ ለመፍጠር ለፋ ማወሰነ። ከንቱ የከንቱ ከንቱ ከንቱ ብልጽግና። ዛሬ ሰሜን ሸዋ በፋኖ እጅ ገብታለች። ወረዳዎቹም በሙሉ ፋኖ ተቆጣጥሯቸዋል። እሰይ እንኳን ደስ አላችሁ። ይኸው ዛሬ የፊደል ገበታ ቀን ስናከብር የፊደል ገበታ ተቀማሪው ተስፋ ገብረስላሴ ሀገር የሆነውን ሰሜን ሸዋ ቡልጋ ፋኖ ተቆጣጠረው። ፋኖ የአምሃራ የሀበሻ አለኝታ ነው። ፋኖ የሀበሻን ከፍታ ወደ ነበረበት ማማ ይመልሳል። የሸዋ ከፍታ የሸዋ ማማ በፋኖ ተጋድሎ ይረጋገጣል። የሸዋ ሀበሻ የአማራና የኢትዮጵያ እምብርት ነው።
ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። Like፣ share እና subscribe ያድርጉን። እናመሰግናለን። መልካም ጊዜ።